ዝምታ፣ ዝምታ፣ ዝምታ። ይህንን ቃል ደጋግማችሁ ብዙ ጊዜ ሰምታችሁ ይሆናል። ይህ ቃል ለምንድን ነው በብዙዎች ዘንድ ተደጋግሞ የሚነሳው? ለምንስ ነው ብዙ ሰዎች ትኩረት ሰጥተው ስለ ዝምታ ጠቃሚነት፣ ስለ ዝምታ ኃይል፣ ስለ ዝምታ ተጽዕኖ ፈጣሪነት ደጋግመው የሚናገሩት? ዝምታ በእርግጥም ጥቅም አለው። በእርግጥም ተጽዕኖ መፍጠር ይችላል። በእርግጥም ኃይለኛና የሚከበር የሚፈራ አይነት ሰው ሊያደርገን ይችላል። ነገር ግን ይህንን ዝምታ የተባለውን ኃይለኛውን ክህሎት፣ ኃይለኛውን ጥበብ እንዴት አድርገን ወደ ህይወታችን ማምጣት እንችላለን? በዛሬው ቪዲዮ የምንመለከተው ሰባት ዝምተኛ እንድንሆን የሚያደርጉንን ምርጥ የተመረጡ ቴክኒኮች ነው። እነዚህን ቴክኒኮች መተግበር ስትጀምሩ ራሳችሁን መግዛት ትጀምራላችሁ፣ ስሜታችሁን መቆጣጠር ትጀምራላችሁ፣ መቼና እንዴት መናገር እንዳለባችሁ ታውቃላችሁ። ከዚህም በተጨማሪ ደግሞ ህይወታችሁን ዝምተኛ ሰዎች በሚያደርጓቸው መሪ መምራት ትጀምራላችሁ። ለዚህ ቪዲዮ እንደ መነሻ የሆነኝ ሀሳብ ከእናንተ የመጣ ጥያቄ ነው። ጥያቄውን ቃል በቃል አቀርብላችኋለሁ። ጥያቄው እንዲህ ይላል። ዝምተኛ መሆን የፈለግኩት ብዙ ከማውራት የተነሳ ውሸት ሁሉ ቀላቅዬ እናገራለሁ። የማላውቀውን እንደሚያውቅ ሰው አወራለሁ። ከዛ በኋላ ተጸጽቼ ፈጣሪዬን ይቅርታ ጠይቃለሁ። ራሴን በጣም እየጠላሁት ነው። እባክህ የሆነ ነገር በለኝ። ይህን የመሰሉ በጣም ብዙ ጥያቄዎች ሲቀርቡልኝ ነበረ። በተለይ ከዝምታ ጋር የተገናኘ ቪዲዮዎችን ስሰራ ወይም ጽሁፎችን ስጽፍ ማለት ነው። So እንዴት አድርገን ዝምታን መላመድ እንደምንችል፣ እንዴት ዝምተኛ ሰው መሆን እንደምንችል በዚህ ቪዲዮ እንነጋገራለን። ከሰባቱ ከምጠቅስላችሁ ቴክኒኮች ውስጥ የትኞቹ ይበልጥ ከእናንተ ባህሪ ጋር፣ ከእናንተ ማንነት ጋር እንደሚሄዱ፣ እንዲሁም ደግሞ ከዚህ በፊት የተጠቀማችኋቸው ሌላ ተጨማሪ ቴክኒኮች ካሉ comment ላይ አስቀምጡልኝ፣ አነባቸዋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። ህይወት ቀያሪ ምክሮችንና ትምህርቶችን የምትፈልጉ ከሆነ ይህንን ቻናል subscribe ማድረጋችሁን እንዳትረሱ፣ እንዲሁም ቪዲዮን like በማድረግ ጀምሩት። አንደኛውና በጣም ወሳኙ ዝምተኛ እንድንሆን የሚያደርገን ቴክኒክ ወይም ጥበብ ልንለው እንችላለን፣ ጥሩ አዳማጭ ሁኑ። Practice active listening። Active listening የምንለው ነገር ምንድን ነው? በጣም ብዙ ሰው የሚቸገርበት ነገር ምንድን ነው? ለማውራት ይቸኩላል። ከማዳመጥ በላይ ትኩረቱ ለማውራት ነው። በቃ ውስጡ ያለውን ሀሳብ እስኪገልጽ ድረስ ወይም ሀሳቡ ካልወጣ የሚፈነዳ የሚመስል አይነት ሰዎች በጣም ብዙ ሰዎች አሉ። ሁሌም በየሄዱበት ቦታ ሰዎች ማዳመጥ የማይወዱ፣ ማዳመጥ የማይፈልጉ፣ ሁሌም ሲያወሩ ብቻ የሚገኙ አይነት ሰዎች። ሁሌም የምታወሩ ከሆነ መቼ ነው የምትሰሙት? መቼ ነው የምትማሩት? መቼ ነው ከሰዎች ላይ ልምድን የምትወስዱት? ከመስማት ነው ብዙ ነገር የሚገኘው። ስለዚህ ዝምተኛ መሆን የምትፈልጉ፣ የዝምታን ኃይል መጎናጸፍ የምትፈልጉ፣ በዝምታ ተጽዕኖ መፍጠር የምትፈልጉ ወይም respected መሆን የምትፈልጉ ከሆነ just you have to listen actively። Actively በጣም ማለት ነው በጥንቃቄ ጊዜ ሰጥታችሁ፣ ትኩረት ሰጥታችሁ ሰዎችን ማዳመጥ ይኖርባችኋል። ሰዎችን ብቻ በአካል አይደለም የምናዳምጠው፣ ብዙ ፕሮግራሞችንም ሊሆን ይችላል። በጣም አስተማሪ የሆኑ ፕሮግራሞች ባሉበት ጊዜ እኛ ገለጻ የምናበዛ ከሆነ፣ ለሰዎች ፕሮግራሙ እያለ እኛ ደግሞ ለሰዎች የምናወራላቸው ከሆነ የትኛውን የሚሰሙ ይመስላችኋል? ለእናንተ ያላቸው ቦታ የሚጨምር ይመስላችኋል? ብዙ ባወራችሁ ቁጥር? በፍጹም በፍጹም። ብዙ ሰው ቦታ የሚሰጠው ዝምተኛ ለሆነ ሰው ነው። ዝምተኛ የሆነ ሰው ለምንድነው ቦታ የሚሰጠው? መናገር እየቻለ ነገር ግን ከመናገር በላይ መማርን ስለሚያስቀድም ነው። መማሩ በጣም power እንደሚሰጠው ስለሚያውቅ ነው። ስለዚህ በቻላችሁት አቅም አዳምጡ። ለሰዎች ትኩረት ስጡ። ጊዜ ሰጥታችሁ አዳምጧቸው። ከእነሱ ጋር በምታሳልፉት በየትኛውም ጊዜ የሚያወሩትን ነገር፣ የሚናገሩትን ነገር ለማዳመጥ ሞክሩ። ከማዳመጥ ውስጥ ነው ብዙ ነገር ሊገኝ የሚችለው። ከማውራት ምንም የምናገኘው ታሪክ የለም። የምናውቃትን ነገር እናሳውቃለን። ከዛ ውጭ ግን ሌላ ኮተት የሆኑ ወሬዎችን፣ ዜናዎችን መተንተን or something፣ ብቻ ብዙ አይነት ወሬዎች አሉ አይደለ? So እነሱን ወሬዎች ማቆም፣ case ኡ ላይ ብቻ focus ማድረግ፣ ሰዎች ሲያወሩ ማዳመጥ። በዚህ መንገድ በተለይ ብዙ የማውራት ችግር ያለባችሁ ሰዎች ካላችሁ በዚህ መንገድ ወደ ዝምታ መቀላቀል ትችላላችሁ። Just keep silent፣ ዝም ብላችሁ ሰው ሲያወራ ብቻ አዳምጡ። ሁለተኛው ቴክኒክ ደግሞ ብቸኝነትን ተቀበሉ። Embrace solitude። ይህ ብቸኝነት ለብቻ የምታሳልፉትን ጊዜ ውሰዱ ማለት ነው። ራሳችሁን or emotion ኣችሁን የምትፈልጉትን ነገር ለማወቅ፣ ከራሳችሁ ጋር ጊዜ ለመውሰድ፣ በደንብ ለማሰብ፣ especially ይሄ ቴክኒክ የሚጠቅማችሁ ከሰዎች ጋር የማውራት ወይም ደግሞ ብዙ ሰዎች በተሰበሰቡ ቁጥር የማውራት ችግር ያለባችሁ ሰዎች ናችሁ። ብዙ ጊዜ ምን ይገጥመናል? አንዳንዴ አንዳንድ ሰዎች ዝም ይላሉ፣ or አንድ ሁለት ስትሆኑ ዝም ይላሉ። ግን ሰው ሲበዛ በጣም ብዙ የሚያወሩ አይነት ሰዎች አሉ። የውስጣቸውን ሁሉ everything፣ ስለ ጓደኞቻቸው፣ ስለማይመለከታቸው የስራ ጉዳይ everything ዘክዝከው ለብዙ ሰው ይናገራሉ።
So እንደዚህ አይነት ባህሪ ካለባችሁ የብቸኝነት ጊዜ ውሰዱ። ረጅም ጊዜ ለብቻ ለማሳለፍ ሞክሩ። ብቻችሁን ከሆናችሁ ከማን ጋር ታወራላችሁ? ምናልባት ስልክ ደውላችሁ ሊሆን ይችላል የምታወሩት። ደውላችሁም ረጅም ሰዓት ታወሩ ይሆናል። ግን ያ የምታወሩት ነገር ቁም ነገር ከሌለው፣ ትርጉም የማይሰጥ ከሆነ፣ ተጽዕኖ መፍጠር የማይችል ከሆነ ወይም ጠቃሚ ካልሆነ just አቁሙና ከራሳችሁ ጋር ማውራት ጀምሩ። ስለ ራሳችሁ ማሰብ ጀምሩ። ራሳችሁ recharge አድርጉ፣ reconnect አድርጉ ከራሳችሁ ጋር። ድጋሚ ምን እፈልጋለሁ? ምን ማድረግ አለብኝ? ምንስ ማስተካከል አለብኝ? ደካማ ጎኔ ምንድን ነው? ጠንካራ ጎኔስ ምንድን ነው ብላችሁ እሱን መርምሩ። ከዛ ረጅሙን ጊዜ ከራሳችሁ ጋር ብቻ ማሳለፍ ስትጀምሩ ዝምታን መለማመድ ትጀምራላችሁ። ሶስተኛው ላይ ደርሰናል። ሶስተኛው ዝምተኛ ሰው እንድትሆኑ የሚያደርጋችሁ ቴክኒክ ንቃተ ህሊናችሁን አሳድጉ። Cultivate your mindfulness። ንቃተ ህሊናችሁን አሳድጉ። አሁን ላይ መሆን ካለባችሁ አሁን ላይ ስትናደዱ ምንድን ነው የምታደርጉት? ደስ ሲላችሁስ ምንድን ነው የምታደርጉት? እንዴት አድርጋችሁ ነው ለሰዎች response የምትሰጡት? Response ኣችሁን ማዘግየት መለማመድ ማለት ነው። ንቃት ላይ ከሆናችሁ ስሜታችሁን መቆጣጠር ትችላላችሁ። ዝም ብላችሁ እንደመጣላችሁ አታወሩ። ስለተናደዳችሁ ብቻ የሆነ ነገር አንስታችሁ ሰው ላይ አትወረውሩም። ወይም ደግሞ በጣም መጥፎ የሚባሉ፣ ሰውን የሚጎዱ፣ ሰውን እንደ እሾህ የሚወጉ ቃላትን አትናገሩም። So mindfulness ይኖራል ማለት ነው። ንቃተ ህሊናችሁ ወይም ንቃታችሁ ከፍ ሲል ማስተዋል ትጀምራላችሁ። ምንም ብትናገሩ ምን እንደሚያስከትልባችሁ ስለምታውቁ ራሳችሁን መግዛት ትጀምራላችሁ። ስለዚህ በተለይ ስትናደዱ፣ ደስተኛ ስትሆኑ፣ ስሜታችሁ ጥሩ ሳይሆን ሲቀር ወይም አለመግባባት በተፈጠረበት ጊዜ ዝም በሉ፣ ባትናገሩ ይመረጣል። ከዛ በኋላ ነገሮችን አስባችሁ አሰላስላችሁ የሚያደርስባችሁን ተጽዕኖ ወይም ሰዎች ላይ የሚያመጣውን ችግር አስባችሁና አመዛዝናችሁ ከዛ በኋላ በተረጋጋ መንፈስ መናገር። አራተኛው ላይ ደርሰናል። አራተኛው ዝምተኛ እንድትሆኑ የሚያደርጋችሁ ቴክኒክ ድንበሮችን አስቀምጡ፣ ገደቦችን አስቀምጡ ወይም set boundaries። No ማለት ካለባችሁ፣ አይሆንም ማለት ካለባችሁ፣ አልፈልግም ማለት ካለባችሁ just say it። አልፈልግም፣ እንደዚህ ነገር እንዲደረግብኝ አልፈልግም። ዝምተኛ ሰው ማለት ግን ምን ማለት ነው? ዝምተኛ ሰው ማለት ፈሪ የሚባል ወይም ደግሞ የመጣለትን ሀሳብ መናገር የማይችል፣ ሁሌም በጭምትነት የሚኖር አይነት ሰው ማለት ነው? በፍጹም አይደለም። ዝምተኛ ሰው ማለት ምንን መቼ መናገር እንዳለበት የሚያውቅ ሰው ነው። No ማለት ባለበት ሰዓት no ይላል። እሺ ማለት ባለበት ሰዓት ደግሞ እሺ ይላል። የሚጠቅመው ነገር ካለ ሊያወራ ይችላል። በተረጋጋ መንፈስ በግልጽነት ሊያወራ ይችላል። ከዛ ውጪ ግን ዝም ብሎ ለማይጠቅም አሉባልታ ወይም የማይጠቅም ንትርክ ውስጥ መግባት አይፈልግም። ስለዚህ boundary ያችሁን የምታበጁት የምታቆሙት በዚህ መልኩ ነው ማለት ነው። No ማለት ካለባችሁ no ትላላችሁ። የማትፈልጉት ወሬ ወይም የማትፈልጉት አጀንዳ ከተነሳ ከዛ ቦታ ትርቃላችሁ ወይም ሀሳብ መስጠት ታቆማላችሁ። ይሄ የሚወራው ወሬ ወደ ውስጣችሁ እንዳይገባ block ታደርጉታላችሁ። በዚህ መንገድ ዝምታን መለማመድ ትችላላችሁ። Boundary ያችሁን አልፎ ለሚመጣ ሰው ህጋችሁን መናገር ነው። በግልጽ የማይመቻችሁን፣ የማትወዱትን፣ የማትፈልጉትን ባህሪ በግልጽ ትነግሩታላችሁ። ከዛ በኋላ የሚመቸው ከሆነ፣ የሚስማማው ከሆነ አብሯችሁ ይቀጥላል። የማይስማማው ከሆነ ግን ትቷችሁ ይሄዳል ማለት ነው። ወሬ በሚያበዙ ሰዎች መሀል ከሆናችሁ፣ ደጋግሞ ስለ ሰዎች ወር ስለ ሀሜት የሚያወሩ ሰዎች መሀል ከሆናችሁ መጨረሻችሁ ወሬኛ መሆን ነው። So ከእንደዚህ አይነት ሰዎች መለየት፣ boundary ያችሁን ቁጭ አድርጋችሁ፣ ቀይ መስመራችሁን አስምራችሁ፣ ህጋችሁን ጠቅሳችሁላቸው ዞር ማለት ነው። አምስተኛው ላይ ደርሰናል። አምስተኛውና እጅግ በጣም ወሳኙ ዝምተኛ ሊያደርጋችሁ የሚችለው ቴክኒክ ራስን መንከባከብ ተለማመዱ። Practice self care። እንዴት ነው ራሳችሁ የምትንከባከቡት? ለራሳችሁ ጊዜ የምትሰጡት እንዴት ነው? ብቻችሁን ስትሆኑ ምን ምን ታደርጋላችሁ? የምርም የእውነት ራሳችሁን ታዳምጣላችሁ? የእውነት ከራሳችሁ ጋር ጥሩ ግንኙነት አላችሁ? ከራሳችሁ ጋር ጊዜ መውሰድ፣ ምን ሲደረግ or ስለምን ሲወራ ነው ደስ የማይለኝ? እንደዚህ እንደዚህ አይነት ነገሮችን ማዳመጥ፣ ራስን ማዳመጥ፣ የሰዎችንም ሆነ የራሳችሁን ባህሪ አምኖ መቀበል። አብሯችሁ ያሉ ሰዎች or ከጎናችሁ ያሉ ሰዎች ወረኛ የሚባሉ አይነት ከሆኑ ወይም ደግሞ አንድን ትንሽዬ ነገር በጣም አጉልቶ የሚያሳዩ፣ የሚያካብዱ አይነት ሰው ከሆኑ just accept them፣ እንዳሉት እንደ ማንነታቸው ተቀበሏቸው። ከዛ በኋላ ግን በእነሱ ቦታ ሆናችሁ ወይም የማትፈልጉት ከሆነ እንደማትፈልጉት ይህን ባህሪያቸውን ንገሯቸው። ለምን ለራሳችሁ በተጠነቀቃችሁ ቁጥር እነሱንም ከዚህ ከማይጠቅም ባህሪ ውስጥ እንዲወጡ ልታግዟቸው ትችላላችሁ።
ራሳችሁ ጋር ያላችሁ ነገር ማስተካከል። እኔ ለራሴ ምን ቦታ አለኝ? በጣም ወረኛ ከሆንኩ፣ በጣም ብዙ ማወራ፣ ሁሌም የምለፈልፍ፣ ሰዎችን ማላዳምጥ፣ ለሰዎች ችግር ትኩረት የማልሰጥ አይነት ሰው ከሆንኩ just accept አደርገዋለሁ መጀመሪያ ላይ። እሱን accept ካደረግኩ በኋላ፣ ከተቀበልኩት በኋላ ነው ላስተካክለው የሚመጣው። ጥያቄዎችም የሚነሱት ከዛ በኋላ ነው። በማንነቴ ዙሪያ ንትርክ ውስጥ የምገባ፣ ከራሴ ጋር የምጋጭ፣ ከራሴ ጋር የምጣላ፣ even ራሴን በሚገባ የማላውቀው አይነት ሰው ከሆንኩ እንዴትም አድርጌ ድክመቴን ላስተካከል አልችልም። ድክመቴን ለማስተካከል መጀመሪያ ራሴን ማወቅ አለብኝ። ድክመቶቼ ምን ምን እንደሆኑ ማወቅ አለብኝ፣ መለየት አለብኝ። እነሱን ድክመቶች ደግሞ እንዴት አድርጌ ማስተካከል እንዳለብኝ ማወቅ ይኖርብኛል። ለዚህም ነው self care የምንለው ነገር ወይም ራስን መንከባከብ የሚባለው ነገር mostly ከ emotion ጋር የሚገናኘው፣ ስሜታችን ጋር የሚገናኘው። ስሜታችንን እንዴት ነው የምንረዳው? እንዴት ነው የምናዳምጠው? ምንም ነገር ያለ ምንም ነገር አይመጣም። Cause and effect የሚባል ነገር አለ። የሆነ ነገር እንዲፈጠር የሆነ ነገር መኖር አለበት። የምንናደድ ከሆነ፣ ብዙ ትርፍ ቃላቶችን የምንናገር ከሆነ የሚያናደን ነገር ምንድን ነው? እዛ ላይ እርምጃ መውሰድ፣ ንዴታችንን መቆጣጠር፣ ስሜታችንን መቆጣጠር፣ እንደመጣልን አለመናገር። እንደመጣልን የማንናገረው፣ ስሜታችንን የምንቆጣጠረው፣ ንዴታችንን የምንቆጣጠረው አንደኛ ራሳችንን ለመቆጣጠር ነው፣ ወይም ወደፊት ከሚመጣብን አደጋ ራሳችንን ለመጠበቅ ነው። ሁለተኛ ደግሞ አብሮን ያለውን ሰው በጣም ከሚጎዱ ቃላት ለመጠንቀቅ ነው፣ ወይም እሱን ለመጠበቅ ነው። ስለዚህ ስሜታችንን መቆጣጠር፣ ስሜታችንን ማዳመጥ፣ ሀሳባችንን ማዳመጥ፣ ለራሳችን ትኩረት መስጠት በጣም በጣም ወሳኙ ቴክኒክ ነው። ስድስተኛው ላይ ደርሰናል። ስድስተኛው ዝምተኛ እንድትሆኑ የሚያደርጋችሁ ምርጡና በጣም ወሳኙ ተጽዕኖ ፈጣሪው ቴክኒክ ቃላትን በጥንቃቄ ምረጡ። Choose your words wisely። ቃላችሁን በጥንቃቄ ምረጡ። ልክ እንደመጣላችሁ እንደተናደዳችሁ ዝም ብላችሁ አትናገሩ። ስሜታዊ በሆናችሁ ጊዜ ብዙ ነገር አታመዛዝኑም። ያ የምታወጡት ቃል ምን ያክል ሰዎችን እንደሚጎዳ፣ ምን ያክል ደግሞ ሰዎች ላይ ተጽዕኖ ማሳደር እንደሚችል ላትረዱ ትችላላችሁ። So በቻላችሁት አቅም መረጋጋት፣ ቃልን መምረጥ፣ የምትናገሩት ቃል ደግሞ ምን አይነት ተጽዕኖ ያሳድራል፣ ምን ያክል ሰዎችን ይጎዳል፣ እኔንስ ምን ያክል ትዝብት ውስጥ ይከተኛል ብላችሁ ከራሳችሁ ጋር ተነጋገሩ። ምን ያክል ሰዎችን ይጎዳል ብላችሁ ጠይቁ። ያ ዛሬ ሳትመርጡ፣ ሳትጠነቀቁ emotional ሆናችሁ ያወጣችሁት ቃል እድሜ ልካቸውን ሲወጋቸው እንደሚኖሩ እወቁ። አንዳንድ ሰዎች እንደውም ምን ይመርጣሉ? Just በቃላት ከምትወጓቸው፣ ከምትናገሯቸው ይልቅ ብትመቷቸው ይቀላል። የተመቱትን ሊረሱት ይችላል። ነገር ግን በቃላት ከወጋቿቸው ያንን ቃል እድሜ ልካቸውን ሊያስታውሱት ይችላሉ። ለዚህም ነው ቃላትን መምረጥ በጣም እጅግ ወሳኝ የሆነው። ዝምተኛ የሚባሉ ሰዎች ምን አይነት ቃላትን ለነማ መጠቀም እንዳለባቸው፣ መቼ መጠቀም እንዳለባቸው በሚገባ ያውቃሉ። Even ይቅርታ እንኳን ሲጠይቁ በምን አይነት ሁኔታ ይቅርታ እንደሚጠይቁ፣ ይቅርታቸውን ተቀባይነት እንዲያገኝ የሚያደርገው ቃል የትኛው እንደሆነ በሚገባ ጠንቅቀው ያውቃሉ። ስለዚህ በተቻላችሁ አቅም ቃላትን ምረጡ። ዝም ብላችሁ ስሜታዊ ስለሆናችሁ ብቻ የመጣላችሁን ቃል ሰዎች ላይ አትወርውሩ፣ ሰዎች ላይ አትለጥፉ። ያለበለዚያ ግን እንደዚህ የምትቀጥሉ ከሆነ ማንም ሰው አይቀርባችሁም። ስላወራችሁ ብቻ የሆነ ጊዜ የምትገለሉበት ጊዜ ሊመጣ ይችላል። ሁላችንም ራሳችንን protect የማድረግ፣ ራሳችንን የመጠበቅ፣ ራሳችንን የማስከበር ኃላፊነት አለብን። ለዚህ ነው ዝምታ ደግሞ ራሳችንን ያስከብረናል፣ በሰዎች ዘንድ ያለንን ቦታ ከፍ ያደርገዋል። So ዝምተኛ መሆን የምትፈልጉ ከሆነ፣ በዝምታ ውስጥ ማደግ የምትፈልጉ ከሆነ እንደመጣላችሁ ያገኛችሁትን ቃል አትናገሩ። የመጨረሻውና ሰባተኛው ላይ ደርሰናል። እስካሁን አብራችሁን ከሆናችሁ ቪዲዮ ተመችቷችኋል ማለት ነው። ስለዚህ like ማድረጋችሁን እንዳትረሱ። እንደዚሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ መሆናችሁን እንዳትረሱ። ሰባተኛውና የመጨረሻው ዝምተኛ እንድትሆኑ እንዲሁም ደግሞ የዝምታን ኃይል መተግበር እንድትችሉ የሚያግዛችሁ ቴክኒክ ወይም ጥበብ አመስጋኝነትን መለማመድ ነው፣ ወይም practice gratitude። በሰዎች ዘንድ ያላችሁን ቦታ ማሳደግ የምትፈልጉ ከሆነ ትንሽም ነገር ያድርጉላችሁ፣ ምንም ነገር ያድርጉላችሁ፣ thank you ማለትን መለማመድ ይኖርባችኋል። Thank you ስትሉ ለእነሱ ትኩረት እንደሰጣችሁ ታሳያላችሁ። ምንም እንኳን ዝም ብትሉ ቢጎዷችሁ እንኳን ማለት thank you ብሎ መሄድ፣ እንደጎዷችሁ ያውቃሉ እነሱ፣ እንዳስቀየሟችሁ፣ እንዳሳዘኗችሁ ያውቃሉ። ነገር ግን መቀየማችሁን መናደዳችሁን ችላችሁ ስሜታችሁን ተቆጣጥራችሁ thank you የምትሏቸው ከሆነ በቀላሉ አሸናፊ የምትሆኑት እናንተ ናችሁ። Thank you በማለት ድል አድራጊ ትሆናላችሁ። Thank you በማለት ሰዎችን ማሸነፍ ትችላላችሁ።
ያደረሱባችሁ ነገር በጣም እንዲጸጽታቸውና ወደኋላ ተመልሰው ይቅርታ እንዲጠይቋችሁ ማድረግ ትችላላችሁ። ከዛ በዘለለ ግን እነሱ እንዲህ አድርገውብኛል እና እኔም እንዲህ ማድረግ አለብኝ ብላችሁ የምታስቡ ከሆነ ነገሩ እየከረረ ይመጣል። የእናንተም ባህሪ እየተቀያየረ፣ የእናንተም ጸባይ እየተለወጠ ይመጣል። ከዛም በላይ ደግሞ የእናንተም ጭንቀት በጣም እየጨመረ ይመጣል። Then ምኑ ጉዳዩ እየተካረረ ይመጣል። ስለዚህ አመሰግናለሁ ትላላችሁ። ከዛ በኋላ ከዛ አካባቢ ትጠፋላችሁ ማለት ነው። ዞር ትላላችሁ። ምንም እንኳን ብዙ በማውራታችሁ or ሚስጥራችሁን ለሰዎች በመናገራችሁ ግንኙነታችሁ ቢበላሽ ወይም ጥሩ ስሜት ባይሰማችሁ እንኳን ከዛ በዘለለ ነገሮችን ራቅ አድርጋችሁ ተመልከቱ። ለምንድን ነው grateful የምትሆኑት? በረከታችሁ ምንድን ነው? የሚያስደስታችሁ ነገር ምንድን ነው? ዛሬ በእጃችሁ ላይ ያለው ነገርስ ምንድን ነው? እነርሱ ነገሮች በጥልቀት መመርመር፣ መፈለግ፣ ከዛ በኋላ ለእነሱ ማመስገን ነው። ሰዎች ብዙም ነገር ሊያደርጉላችሁ ይችላሉ፣ በጣም ጥቂት ነገር ሊያደርጉላችሁ ይችላሉ። ላደረጉላችሁ ለእያንዳንዱ ነገር ማመስገን ነው። ሰዎችን የምታመሰግኑ ከሆነ፣ ለሰዎች የምትመልሱት ምላሽ በጣም positive የሆነ ከሆነ፣ የምታጋሯቸው energy ም positive ከሆነ በቀላሉ ኃይልን መጎናጸፍ ትችላላችሁ። በዝምታ ውስጥም ከሰዎች ጋር ያላችሁን ግንኙነት ማጠናከር ትጀምራላችሁ። Grateful የሆናችሁባቸውን ነገሮች ፈልጉ፣ በረከቶቻችሁን ፈልጉ። ለእነሱም ደግሞ ሁሌም ፈጣሪያችሁን አመስግኑ፣ ከእናንተ ጋር ያሉት ሰዎችንም አመስግኗቸው። እንግዲህ ውድ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ሰባቱ ዝምተኛ ሰው እንድንሆን የሚያደርጉ ቴክኒኮች ወይም ጥበቦች እነዚህን ይመስላሉ። ከነዚህ ከጠቀስኩላችሁ ሰባት ቴክኒኮች ውስጥ የትኛውን በቀላሉ ብትተገብሩት ዝምተኛ ሊያደርጋችሁ ይችላል? Comment አድርጉልኝ። እንዲሁም ከጠቀስኩላችሁ ሰባት ቴክኒኮች በተጨማሪ ዝምተኛ እንድንሆን ሊያደርጉን የሚችል ተጨማሪ ቴክኒኮች ካሉ comment አድርጉልኝ። እኔ እማርበታለሁ፣ ቤተሰቦቻችን ይማሩበታል። ቪዲዮውን ጠቃሚ ሆኖ ካገኛችሁት like ማድረጋችሁ እንዳትረሱ። እንዲሁም ደግሞ ይህንን የመሰሉ ህይወት ቀያሪ ትምህርቶችንና ምክሮችን መከታተል የምትፈልጉ ከሆነ ቻናሉን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ሁኑ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ድረስ ሰላማችሁ ይብዛ።